መገናኛ ብዙሃን የእርስ በርስ ቁጥጥር ስርዓት በመዘርጋት ጋዜጠኞች ከዘገባቸው ጋር በተያያዘ በሌሎች አካላት የሚደርስባቸውን ጫና በመቀነስ በከፍተኛ ኃላፊነት ስራቸውን እንዲያከናውኑ እንዲሁም ስህተቶችን ቢፈጠሩ የሚያርሙበትን አሰራር ለመዘርጋት በሚል ከ3 ዓመት በፊት የተቋቋመው የኢትዮጵያ መገናኛ ብዙሃን ምክር ቤት ዓመታዊ ጠቅላላ ጉባኤውን አካሂዷል።
አሁን በዚሁ ጉባኤ የግልግል ዳኝነት ነው። የግልግል ዳኝነት ማለት ቅሬታ ሲኖር ከህዝብም ይሁን ከመንግስትም ይሁን ከሌላ የሚሰማ ሚዲያው ራሱ በራሱ ስራ ላይ ዳኛ መሆን ስለሌለበት ቅሬታ ሰሚና ይግባኝ ሰሚ ውሳኔ የሚሰጥ አካል ስለሆነ እሱ በመቋቋሙ ካሁን በኋላ ዋናው ስራችን የሚሆን operational በሆነበት ህዝብም ይሁን መንግስትም ይሁን ቅሬታ በሚዲያ ላይ አካል በፍርድ ቤት ከሚሄድ ወደዚህ ግልግል ዳኝነት አቅርቦ ሚዲያውንም የተጠናከረ ፍትሐዊ ውሳኔ እያገኘ የሚሄድበትን ሁኔታ ላይ ደርሰናል ማለት ነው።
ምክር ቤቱ በጉባኤው የኦዲት ሪፖርት፣ የቀጣይ ዓመት እቅድ፣ የግልግል ዳኝነት አሰራር ደንብ፣ አዳዲስ አባላትን ማጽደቅና በሌሎች አጀንዳዎች ላይ ከአባላቱ ጋር መምከሩ በቀጣይ የምክር ቤቱ ተልዕኮን ለማሳካት የሚያግዝ ይሆናል ተብሏል።
አንደኛ በ training እና በሌላው ነገር hate speech ኡንና fact checking ኡን training እንሰጣለን። የሚያጠፋ ካለ ደግሞ አቤቱታ የሚቀርብበት ጊዜ የዳኝነት አካሉ ደግሞ ለሚዲያው ተሳስታችኋል፣ እንደዚህ አታድርጉ፣ እንዲህ አታድርጉ ይላል እያለም ይሰጣል ማለት ነው።
ለኢትዮጵያ መገናኛ ብዙሃን ምክር ቤት የገንዘብና የሙያ ድጋፍ የሚያደርገው በኢትዮጵያ የፈረንሳይ ኤምባሲ የመገናኛ ብዙሃንና የጋዜጠኞችን ነጻነት ከማስጠበቅ አንጻር የፈረንሳይ መንግስት የበኩሉን ድጋፍ እንደሚያደርግ ነው ያስታወቀው።
Today, all corners of the world are faced with disinformation.
በአሁኑ ወቅት ዓለም አቀፉ ማህበረሰብ በተለይም በኢንተርኔት የሚመጡ የተዛቡ መረጃዎችና የጥላቻ ንግግሮችን በመጋፈጥ ላይ ይገኛል። የፈረንሳይ መንግስት ትክክለኛና ተጨባጭ የሆኑ መረጃዎችን ተደራሽ በማድረግ ረገድ የኢትዮጵያ መገናኛ ብዙኃንን የማገዝ ፍላጎት አለው። ፈረንሳይ ለጋዜጠኞች ከለላ በመስጠት ሀሳብን በነጻነት የመግለጽ መብትንም ታበረታታለች። ስለዚህ የኢትዮጵያ መገናኛ ብዙኃን ምክር ቤት በዚህ ረገድ ትልቅ አስተዋጽኦም ያበረክታል።
ጠንካራ ስርዓትን ለመፍጠርና ዲሞክራሲን ለመዘርጋት የመገናኛ ብዙሃን ሚና ከፍተኛ ነው ያሉት የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተሩ መሐመድ ኢድሪስ፣ መገናኛ ብዙሃኑ ከፖለቲካ አመራሩና ከግለሰብ ጥገኝነት ተላቀው የሕዝብ ወገንተኝነት እንዲኖራቸው ምክር ቤቱን ማጠናከርና ዘርፉን መደገፍ ያስፈልጋል ብለዋል።
ሚዲያው ሌሎች ሴክተሮች እንዲደራጁ፣ እንዲጠናከሩ ከፍተኛ ስራ ይሰራል። ሌሎች ሴክተሮች ጠንካራ እንዲሆኑ ብዙ ማበረታቻ፣ ብዙ ጥያቄዎችን እያነሳ እየሞገተ ያጠናክራል። የራሱን ምክር ቤት ማጠናከር ላይ ግን ሚዲያው ለምን እንደተሳነው አይገባኝም። የመገናኛ ብዙሃን ምክር ቤት ተጠናክሮ ሙያውን ዘርፉን መጠበቅ ማሳደግ በሚቻልበት ሁኔታ ሁሌ የምትመክሩበት፣ በተደራጀና በተቀናጀ መልኩ ኢንዱስትሪው እንዲያድግ አስፈላጊውን ግብአት የምታደርጉበት እንዲሆን የምትመክሩበት ጊዜ አሁን ነው ብለን እናምናለን።
የኢትዮጵያ መገናኛ ብዙሃን ምክር ቤት 46 ነባር የጋዜጠኞች ማህበርና የሚዲያ አባላት ያሉት ሲሆን በዚህ ጠቅላላ ጉባኤው ተጨማሪ 13 አዳዲስ አባላትንም አካቷል።